ሱዳን ነበርኩ እኔ። ሁሉም ሰው ነው የሚያለቅሰው። የኢትዮጵያ አየር መንገድ ሲመጣ ጎኑ ላይ ያለው ሰንደቅ ዓላማ በማየት የኢትዮጵያውያን እዚያ ያሉ ያለቅሳሉ፣ ሁሉ ቆመው ያያሉ። ስለዚህ ሰንደቅ ዓላማችን በኢትዮጵያ ውስጥ ከምንወዳቸው ሁኔታዎች አንድ ቁጥር ነው። ለነጻነታችን በድንበራችን የሚሰቀለው እሱ ነው። ከውጭ ወራሪ ጋር ስንዋጋም ድል ስንጎናጸፍ እሱ ነው የምንተክለው። ስለዚህ የኢትዮጵያ ነጻነት ያስከበረ ምልክታችን ነው። ዋናው ሁላችን የምንመካበት።
ባንዲራ ማለት እኮ የሀገር ሕልውና ነው። ሉዓላዊነት ስሜት ነው። ኢትዮጵያዊነት ማንነት መገለጫ ነው። የዜጎች መገለጫ ነው። ምልክት ነው። ኢትዮጵያ አየር መንገድ የለጠፈውን አይተሃል። ኢትዮጵያዊነትን የትም ቦታ ስትሄድ ሳጠራ ኢትዮጵያ ነኝ ብለው ነው እኮ ራሱ ምልክት ነው። መርከብ ላይ ሂድ፣ ኢትዮጵያ ባንዲራ ስር ኢትዮጵያ ነኝና ብለው ነው የሚገልጸው።
መንግስት በተቀያየረበት ወቅት በህዝብ ምርጫም ሆነ ከዛ ውጪ ወደ ስልጣን የሚመጣ አካል ዋናውን ህዝብ ተስማምቶ የወሰነውን ማንነቱን መገለጫ የሆነውን የኢትዮጵያን ሰንደቅ ዓላማ መንካት አይገባም፣ ማክበር እንጂ በህገ መንግስቱም ላይ በትክክል መቀመጥ አለበት።
የኔ እምነት የኢትዮጵያ ሕዝብ ባንዲራዬ ነው ብሎ ያመነባትን ነው ማስተግበር ያለብን።
ማስታረቅ የሚቻለው በመድረክ ነው። ሌላ ችግር የለውም። ይሄ ኮከብ ሲጨምር አልነበርንበትም የሚሉ ወገኖች አሉ። አሁንም ኑረው ድጋፋቸው እንዲሰጡ ማድረግ ቀላል ነው። ወይም ተቃውሟቸው ደግሞ የሚያሳምን ከሆነ ምን አይነት መለያ ነው የሚፈልጉ ብሎ መጠየቅም አግባብ ነው። ስለዚህ አንደኛ ባንዲራ ማንሳት መቀየር ከተፈለገ ህገ መንግስቱን ማስተካከል ነው። ህገ መንግስቱ እስካልተስተካከለ ግን ባንዲራ ይቀየር ብሎ መናገር ትንሽ የሚከብድ ይመስለኛል።
መፈታት ያለበት ያው በውይይት ነው በዋናነት መፈታት ያለበት። ውይይቱ ሲደረግ ደግሞ የሀገራችንን ተጨባጭ ሁኔታ ግንዛቤ ውስጥ ማስገባት አለበት። አብሮ በተቻችለን በጋራ ለመኖር የጋራ የሚያደርገን ነገር ብንቀበልና በዚህ ላይ ደግሞ ተወያይተን ብንግባባበት ጥሩ ነው።
110 ሚሊዮን ይወስን፣ ያንን ሁኔታ ያንን መድረክ መፍጠርና ማወያየት እንጂ ለምን እንጋጫለን? ለምን እንደሚፈሳል?
እንዲስተካከል ከሆነ በጋራ ውሳኔ ነው መስተካከል ያለበት እንጂ በተናጠል ደረጃ የምናደርጋቸው እንቅስቃሴዎች ለሀገራችን ጥሩ ስላልሆነ ለባንዲራችንም ጥሩ አይደለም።
ሁሉን ተቀባይ እንዲኖር፣ ኢትዮጵያዊነት ስሜት እንዲኖርና መደረግ ያለበት ሪፈረንደም ማድረግ ነው። ህዝቡ ድምፅ ሰጥቶ ይህንን ኮከብ የሚቀበል ከሆነ ይቀበላለሁ ብሎ፣ አልቀበልም ልሙጥ ሆነ ይሄ majority ድምፅ የሀገሪቱ አርማ ሆኖ እንዲቀጥል መንግስት ማድረግ አለ። ይህንን ለማድረግ ደግሞ process ያስፈልጋል። ህገ መንግስቱ መሻሻል አለበት። ህገ መንግስቱ እስኪሻሻል ድረስ ህግን ማስከበር ኃላፊነት የመንግስት ነው ብዬ ነው የምገምተውና መንግስት ደግሞ ኃላፊነት አለ፣ ማስከበር አለበት።